የሲዳማ ክልል ምክር ቤት አፈ ጉባኤ አቶ ሰለሞን ላሌ የኢፌዴሪ የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደር ጉዳዮች ቋሚ ኮሚቴ የሕዝቡን ተጠቃሚነት ለማረጋገጥ ልማትንና መልካም አስተዳደርን የበለጠ ውጤታማ ለማድረግ ያደረገው አስተዋጽኦ የጎላ መሆኑን ጠቁመዋል። አክለውም አሸባሪው ህወሓት በንጹሐን ላይ እየፈጸመ ያለውን እኩይ ተግባር አውግዘው ዳግም እንዳይመለስ ለማድረግ ሁሉም እንዲረባረብ ጥሪ አቅርበዋል።
የጽንፈኛው ኃይል በሀገራችን ላይ እየፈጠረ ያለው በተለይ በህዝባችን በአማራ ክልልና በአፋር ክልል የሚኖሩ ህዝቦቻችን ከቤት እንዲፈናቀሉ፣ እንዲራቡ፣ እንዲጠሙ እንዲሁም ደግሞ መስዋዕት እንዲሆኑ ያደረገውን ጽንፈኛውን ኃይል ዳግም እንዳይመለስ ለማድረግ ከመንግስት ጋር ከኢትዮጵያ ህዝብ ጋር በተሰማራችሁበት ሁሉ አብራችሁ ተጋግዛችሁ ሀገራችን ሰላም ሙሉ ሰላም አግኝታ ወደ ብልጽግና ጎዳና እንድንገባ እንድትተጉ።
የሲዳማ ክልል ዋና ኦዲተር መስሪያ ቤት ከፌዴራል ዋና ኦዲት መስሪያ ቤት ጋር በጋራ በመሆን በይርጋለም አግሮ ኢንዱስትሪ ፓርክ የችግኝ ተከላ መርሃ ግብር አከናውነዋል። የችግኝ ተከላ መርሃ ግብሩ ሀገራችን ተገዳ ከገባችበት የህልውና ዘመቻ ጎን ለጎን ልማት መካሄዱን ማሳያ ነው ያሉት የክልሉ ዋና ኦዲተር መስሪያ ቤት ዋና ኦዲተር አቶ ስንቦ ሽብሩ ናቸው።
የሚፋለም አካል በአንድ ቦታ እየተፋለመ እያለ የእነሱንም ድጋፍ እየሰጠን ልማቱም ደግሞ መቆም የለበትም። ሁሉም በየፊናው ለሀገራችን ደግሞ አስተዋጽኦ ማድረግ አለበት። እዛ ያለው ጦርነቱ ብቻ ሳይሆን እዚህ ያለው ልማቱንም ማፋፋም አለበት።
የኢፌዴሪ ዋና ኦዲተር መስሪያ ቤት ምክትል ዋና ኦዲተር ወይዘሮ መሰረት ዳምጤ ችግኞችን ከመትከል ባለፈ እንክብካቤ ላይ ትኩረት ሊደረግ ይገባል ብለዋል።
እያንዳንዱ ህብረተሰብ የተከለውን ችግኝ እንዲንከባከብ በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ።